ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ሳምንታዊው የአዲስ ገበያ ዝግጅታችን ነው። የዛሬው አዲስ ገበያ ዝግጅታችን ከአዲስ አበባ ከሚገኘው ዋናው ስቱዲዮ ወጣ ብለን ድሬዳዋ ላይ ነው የምንገኘው። ዛሬ በድሬዳዋ የተገናኘንበት በቂ ምክንያት አለን። ኢትዮጵያ በዓለም የንግድ ድርጅት አባል ለመሆን በምትሻበት በዚህ ጊዜ እንዲሁም ደግሞ በአፍሪካ ነጻ የንግድ ቀጠና ተዋናይነቷ ተግባራዊ የምታደርግበት ወይም ደግሞ ይህ ተግባር የሚገለጥበት በድሬዳዋ ነጻ የንግድ ቀጠና ላይ ምን አይነት ዝግጅት ተደርጓል፣ ሙሉ ትግበራ ገብቷል፣ ያሉት ዝግጅቶች ምን ይመስላሉ የሚለው ላይ ትኩረት አድርገን ቆይታ እናደርጋለን። እንግዳዬ አቶ ፍጹም ከተማ ይባላሉ። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የዋና ስራ አስፈጻሚው አማካሪው ናቸው። የፕሮግራሙ አዘጋጅ አብርሃም ታደሰ ከካሜራ ባለሙያዎቹ ዘላለም ጉደታና ሀብታሙ አራርሳ ጋር በመሆን ቆይታ እናደርጋለን። በያላችሁበት አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አቶ ፍጹም እንኳን ደህና መጡ።
እንኳን ደህና ጠበቅከኝ።
መልካም። ቀደም ብዬ ለመግለጽ እንደሞከርኩት እንግዲህ የኢትዮጵያ በተለይ የዓለም የንግድ ድርጅት አባል ለመሆን በጣም የምትሻበት ጊዜ ነው። ብዙ መደራደሪያ ሀሳቦችን አቅርባ በጠረጴዛ ዙሪያ ብዙ ንግግሮችን አድርጋለች። አፍሪካውያን ደግሞ የትብብር ማዕቀፍ የሚሆናቸው የራሱ የአፍሪካ ነጻ የንግድ ቀጠና ስምምነትን ተፈራርመዋል። ከ54ቱ ሀገራት መካከል ኢትዮጵያ እንግዲህ አንደኛዋ ነች። ምናልባት አፍሪካውያን የ1.3 ቢሊየን ሕዝብ መገበያያ፣ የ3.4 ትሪሊየን ዶላር ደግሞ አመታዊ ምርት ድርሻ ያለው የአፍሪካ ነጻ ቀጠና የንግድ ቀጠናን ተፈራርመዋል እና ኢትዮጵያ ፈራሚ ብቻ ሳትሆን ተዋናይ ናት። ያን የምታሳካበት አንደኛው መተግበሪያ ይሄ ኢንዱስትሪ ፓርኮች ወይም ደግሞ ነጻ የንግድ ቀጠና ነውና ምንድን ነው ያለው ዝግጁነት ወደ ሙሉ ትግበራ ገብቷል ሲባል?
ጥሩ፣ እንግዲህ አንተም እንደገለጽከው የተለያዩ እንቅስቃሴዎች በሀገር ደረጃ እየተካሄዱ ነው። በተለይ ኢትዮጵያን ከተቀሩት የአፍሪካ ሀገር ጋር በንግድ በኢንቨስትመንት አንድ ለማድረግ የሚደረጉ ጥረቶች አሉና እሱን ደግሞ በተግባር ሊደግፍ የሚችለው አሁን ድሬዳዋ ላይ የተመሰረተ ያለው የነፃ ንግድ ቀጠና ነው። እንግዲህ ከዚህ በፊት ኢንዱስትሪ ፓርኮች በተለያዩ የሀገራችን ክፍሎች ተገንብተው operational ሆነው የተለያዩ ልምዶች አሉ። ኢንዱስትሪ ፓርኮቹ mostly focus ያደረጉት manufacturing ላይ ነው። So ብዙ የስራ እድል እንዲፈጥሩ፣ የውጭ ምንዛሬ እንዲያስገኙ፣ በተለይም ለውጭ ገበያ በማቅረብ ጉልህ ሚና ሲወጡ፣ አሁን ደግሞ ቅድም ባልከው መልኩ የኢትዮጵያን position ሊያሳይ በሚችል መልኩ engage ለማድረግ የነፃ ንግድ ቀጠና እንዲቋቋም ተደርጓል። ይህም የመጀመሪያው ድሬዳዋ ከተማ ላይ እየተከፈተ ነው። Of course operation እየጀመርን ነው። እሱ የራሱ የሆነ ሚና ይኖረዋል።
በቅርቡ የድሬዳዋ ነጻ ንግድ ቀጠና ወደ ሙሉ ትግበራ ገብቷል ሲባል ምን ማለት ነው? ሙሉ ትግበራ ሲባል የተጀመሩ ስራዎች አሉ?
አዎ፣ እንግዲህ አንድ ነፃ ንግድ ቀጠናን ነፃ ንግድ ቀጠና ነው የሚያስብሉ basic ነገሮች አሉ። አንደኛው መሰረተ ልማት ነው። መሰረተ ልማት ስንል ከግቢ ውጭና ግቢ ውስጥ ያሉ መሰረተ ልማቶች ናቸው። So እንደ አዲስ አዲስ መሰረተ ልማት ከግቢ ውጭ ባናመጣም ያሉንን advantage ኦች፣ resource ኦች properly ከነፃ ንግድ ቀጠናው ጋር integrate የማድረግ ስራ ነው። በዚህ ረገድ ደግሞ ኢትዮ ጅቡቲ፣ ከጅቡቲ ተነስቶ አዲስ አበባ የሚደርሰው ባቡር መስመር እንዲሁም ፈጣን መንገዱ ለዚህ አንድ መሰረተ ልማት ነው ማለት ነው። ነፃ ንግድ ቀጠናውን ከሚያቀላጥፉ አንዱ ነው። ሌላኛው መሰረተ ልማት ነፃ ንግድ ቀጠና ውስጥ የሚገኝ ባለሀብቶች መጥተው ንግድን፣ ሎጂስቲክን እንዲሁም manufacturing ላይ ሊያሳልጡ የሚረዳቸው መሰረተ ልማትን ማሟላት ነው። So እስካሁን ሲሰራ የነበረው መሰረተ ልማቶቹ ለምናስበው ነፃ ንግድ ቀጠና በተለይም የጅቡቲን የዱባይን ተሞክሮ ተወስዶ፣ experience ተወስዶ operate በሚያደርጉበት ደረጃ ከተቻለም በተሻለ መልኩ መሰረተ ልማትን ማቅረብ ነው። በዛ መልኩ ነው ባለሀብትም መሳብ የምንችለው ማለት ነው። የተሻለ መሰረተ ልማት ከሌለን ባለሀብት ለምን ይመጣል? ጅቡቲ ላይ operate ማድረግ ይችላል፣ ሌላው ዓለም ላይ። So በተሻለ መልኩ እሱን ዝግጅት ጨርሰናል። ሌላኛው ደግሞ የዝግጅት አካል የነበረው ይሄ ህጋዊ ማዕቀፉ ነው። እንግዲህ ነፃ ንግድ ቀጠናው ትልቅ resource የሚንቀሳቀስበት፣ ትልቅ ንግድ የሚካሄድበት ቦታ ከመሆኑ አንጻር የህግ ማዕቀፎች ያስፈልጋሉ። ነፃ ንግድ ቀጠናው የሚመራበት ከፋይናንስ አንጻር፣ ከ incentive አንጻር፣ ከጉምሩክ ስርዓት አንጻር የመሳሰሉ ደግሞ ለራሱ የሆነ tailored የሆነ ለነፃ ንግድ ቀጠናው ህጎች መዘጋጀት አለባቸው። ህጉን መተግበሪያ መመሪያዎች የመሳሰሉ ዝግጅቶች ሲደረጉ ነበር።
ብዙ እንደውም ሰፊ ጊዜውን የወሰደው ይሄ ነው። ከባድ ሆኖ ሳይሆን ከሌላ ተወዳዳሪ ሀገሮች ጅቡቲን መጥቀስ እንችላለን። ከነሱ የተሻለ incentive፣ የተሻለ አሰራር፣ የተሻለ ሊያቀላጥፍ የሚችል፣ ንግዱን በጣም ቀልጣፋ ሊያደርግ የሚችል፣ in terms of cost ከሌላው ለባለሀብቱ advantage መስጠት የሚችል አሰራር መዘርጋት ይፈልግ ነበር። ይሄም ከተለያዩ ሀገሮች experience ተወስዷል። So ሁሉም ተቋማት የሚመለከታቸው የፋይናንስ ተቋምን፣ ብሔራዊ ባንክ፣ ከንግድ ጋር የተያያዙትን የንግድና ቀጠናዊ ሚኒስቴር፣ ከ incentive ጋር የተያያዙ ኢንቨስትመንት ኮሚሽን የመሳሰሉ ተቋማት detail ጥናት አድርገው ልምድ ቀምረው እሱን የማዘጋጀት ስራ ሲሰሩ ነበር። እሱ ነው አንደኛው ደግሞ ባለሀብትን attract ለማድረግ የሚረዳን። So እነዚህን integrate አድርገን ባለሀብቶችን ደግሞ መጥተው የተሰሩትን ነገር እንዲያዩ አድርገናል። ብዙዎቹ ባለሀብቶች የመጡት ከጅቡቲና ዱባይ ነፃ ንግድ ቀጠናዎች ላይ operate የሚያደርጉ ናቸው። So መጥተው መሰረተ ልማቱን አይተው ዝግጁነቱን፣ በጣም important ኡ ደግሞ የአንድ ማዕከል አገልግሎት ነው። So ባለሀብቱ ነፃ ንግድ ቀጠናው ሲገባ ሁሉንም አገልግሎት አንድ ቦታ ማግኘት፣ ከ license ማውጣት እስከ license መሰረዝ ማቋረጥ ድረስ ሁሉንም አይነት አገልግሎት የሚያገኝበት መሰረተ ልማትም ነው ያለውና ይህንን አይተው ባለሀብቶች አሁን ነፃ ንግድ ቀጠና ውስጥ የሚሳተፉበትን የ license process ላይ ይገኛሉ።
መልካም ተመልካቾች፣ ምስሉ ላይ እንደሚመለከቱት መግቢያ አካባቢ ብዙ መኪኖች አሉ፣ parking ተደርጎ የራሱን የቻለ ቦታ። ከዛ በኋላ ያሉ ደግሞ ሌሎች ሼዶች አሉ፣ guest room የሚመስሉ እንትኖች አሉ። እነሱ ምንድን ናቸው?
አሁን እንግዲህ ግቢ ውስጥ ያሉ መሰረተ ልማቶች እኚህ common ከምንላቸው መንገድ፣ power፣ ውሃ ምናምን ከምንላቸው ደግሞ ትልቁ እና ወሳኙ ነገር ለባለሀብቱ መጥቶ የሎጂስቲክስ ስራ ከሆነ የሎጂስቲክስ ስራውን የሚያቀላጥፍበት፣ የንግድ ከሆነም ንግዱን የሚያቀላጥፍበት፣ የ warehouse አገልግሎት የመሳሰሉ ለ re-export purpose ምርቶች የሚሳለጡበት አይነት modality ለሚጠቀሙ ባለሀብቶች ሁሉንም አይነት መሰረተ ልማት ለማሟላት ነው የሞከርነው። So አንደኛው የ service land ነው ለባለሀብቱ እያቀረብን ያለ ነው። ሙሉ መሰረተ ልማት የተሟላለት፣ so ባለሀብቶች በፈለጉት size በ lease መሬት ወስደው የሚያመጡትን ምርት የሚያራግፉበት፣ ሲፈልጉም ደግሞ ሽያጭ የሚያካሂዱበት ቦታ ነው የተመቻቸው። ሌላኛው ደግሞ የ warehouse የተወሰኑ ሼዶችን አዘጋጅተናል። Of course የሚገቡት ባለሀብቶች የራሳቸው warehouse ይገነባሉ ብለን expect እናደርጋለን። ግን እኛም ደግሞ የተወሰኑ warehouse ኦች፣ ሼዶች አዘጋጅተናል። እነዛ warehouse ኦች value addition የሚሰራባቸው ሊሆኑ ይችላሉ። የተወሰነ raw material ከውጭ አምጥተው የተወሰነውን ደግሞ ከሀገር ውስጥ፣ so ያንን mix በማድረግ product ፈጥረው ከፈለጉ ለሀገር ውስጥ ከፈለጉ ደግሞ ወደ ውጭ re-export የሚያደርጉበት ሊጠቀሙበት ይችላሉ። ሌላኛው ለሎጂስቲክስ አገልግሎትም የሚውል warehouse ነው። እሱም ምርቶችን ከተለያዩ ባለሀብቶች collect አድርጎ አንድ ላይ መላክ እንዲችሉ፣ የሚመጣንም ምርት እንደዚሁ በትነው ለተለያዩ ባለሀብቶች ማቅረብ የሚችሉበት እንደዚህ warehouse አገልግሎት አሉ። So እነዚህ basic business ኡን run ለማድረግ mandatory የሆኑ ናቸው። እነዚህን ደግሞ more smooth ለማድረግ የሚመጣው ባለሀብት ምንም ነገር እንዳያጣ ቅድም እንዳልኩት የአንድ ማዕከል አገልግሎቱ ሙሉ ለሙሉ functional ማድረግ ነው። የትኛውም ነፃ ንግድ ቀጠናውን የሚመለከት የመንግስት ተቋማት እንዲሁም የቢዝነስ ተቋማት፣ ባንኮች የመሳሰሉ ሁሉም አንድ ቦታ የሚገኙበት መሰረተ ልማት አለ፣ infrastructure አለ። እዛ ውስጥም ገብተው አሁን አገልግሎት እየሰጡ ነው። በተጨማሪ ያው ነፃ ንግድ ቀጠና ስንል እንግዲህ አንድ ሀገር ነው፣ አንድ የታጠረ አካባቢ ነው። So ከዛ ውስጥ ስትወጣ ወደ ሌላ ሀገር እንደወጣህ ነው አሰራሩ ምኑ። ልክ ስትወጣ host ያደረገውን ሀገር ሕግና ደንብ መከተል አለብህ። ነፃ ንግድ ቀጠና ውስጥ ደግሞ operate ስታደርግ ለዛ በተመቻቸ፣ ለዛ draft፣ ለዛ በተስተካከለ ሕግና ደንብ ትገዛለህ ማለት ነው። So እዚህ የሚመጡ ባለሀብቶች የሚሆኑ ሰራተኞች ሁሉም ደግሞ የአፓርትመንት አገልግሎት የሚያገኙበት፣ የሆቴል አገልግሎት፣ ሬስቶራንቶች፣ ባንኮች፣ በርከት ያሉ ባንኮች፣ የውጭ ባንኮችም ይገባሉ ብለን expect እናደርጋለን። የሀገር ውስጥ ባንኮች already operation የጀመሩ አሉ። ሬስቶራንቶች ይኖራሉ። So ዋና ዓላማው ነፃ ንግድ ቀጠናው ጋር የሚመጣ ማንኛውም stakeholder ምንም ነገር ግቢ ውስጥ ማጣት የለበትም። ሁሉንም አገልግሎት አንድ ግቢ ውስጥ ሲያገኝ ትርጉሙ ብዙ ነው። አንደኛ ሰዓት save እናደርጋለን። ሰዓት save በማድረጋችን cost minimize እናደርጋለን። So product ኡ ወጥቶ ደግሞ ለህብረተሰቡ ሲቀርብ reasonable በሆነ ዋጋ እንዲቀርብ ከሚያደርጉ አስቻይ ነገሮች አንዱ ዋናው አንዱ ይሄ ነውና እሱ ላይ በደንብ ሙሉ ለሙሉ ዝግጅት ተደርጓል።
እንደው ምናልባት ድሬዳዋ አንድ የኢንዱስትሪ አይነት እንጂ ከዚህ በፊት ነጻ የንግድ ቀጠና አልነበረም። አሁን ያኛው ነው ወደ ንግድ ቀጠና ያደገውና ነጻ የንግድ ቀጠናና የኢንዱስትሪ ፓርክ ምንድን ነው ልዩነታቸው? ምናልባት ምን ጨምራችሁበት ነው አሁን ነጻ የንግድ ቀጠና የተባለው?
እሺ፣ እንግዲህ ያው ድሬዳዋ አንተ እንዳልከው ሲመሰረት ለኢንዱስትሪ ፓርክ purpose ነው። እኛ ደግሞ ከኢንዱስትሪ ፓርኮች የምንጠብቀው የስራ እድል እንዲፈጥሩ፣ የውጭ ምንዛሬ እንዲያስገኙና እውቀት ሽግግር ላይ እንዲሰሩ ነው። Mainly manufacturing ላይ engage በማድረግ ነው። So በ manufacturing ላይ ብቻ የተሰማራ የነበረን ኢንዱስትሪ ፓርክ ወደ ነፃ ንግድ ቀጠና የመቀየር ስራ ነው የተሰራው። ምናልባት ለምን ድሬዳዋ ብለን መነሳት እንችላለን። ለምን የመጀመሪያ ምርጫችን ድሬዳዋ አረግን? እንደ ሀገር አንድ ነፃ ንግድ ቀጠና በቂ ነው ብለን አናስብም። ብዙ ሀገራት experience የሚያሳየው በመቶዎች በሺዎች ነፃ ንግድ ቀጠና ያላቸው ሀገራት አሉ። So እኛ ሀ ብለን የምንጀምረው ድሬዳዋ ላይ ነው። ግን እንደዚሁ በጥናት እየታየ ደግሞ በየአካባቢው ተመሳሳይ platform ይኖራል ብለን እናስባለን። So ድሬዳዋን ወደ ነፃ ንግድ ቀጠና ለመቀየር የተሄደበት መንገድ አንደኛው ለጅቡቲ ካለው proximity ነው። የጅቡቲ port ን በቅርቡ access ማድረግ ስለሚቻል ነው። ሌላኛው የበርበራ port ን በተመሳሳይ። So ለ port በቀረብክ ቁጥር ተጠቃሚነትህም በዛ ላይ፣ ባለሀብቱም እዚህ invest ለማድረግ ፍላጎቱ በዛው መልኩ ያድጋልና ይሄን ለማድረግ ግን ከኢንዱስትሪ ፓርክ infrastructure setup ወጣ ብለን ወደ ነፃ ንግድ ቀጠና የጨመርነው እንዳየነው በ physically ም የምርት ማካሄጃ ቦታዎች፣ የ re-export የሚደረግበት የመሳሰሉ መሰረተ ልማቶች፣ open space ኦች ተዘጋጅተዋል። ቅድም ያየነው ለምሳሌ 50 ሄክታር መሬት ለባለሀብቶች well developed የሆነ መሬት ተዘጋጅቷል። ስለዚህ እንደዚህ አይነት መሰረተ ልማቶች ጨምረናል። So ነፃ ንግድ ቀጠና ከኢንዱስትሪ ፓርክ የሚለየው ኢንዱስትሪ ፓርክ manufacturing ላይ ነው የሚሰራው። ነፃ ንግድ ቀጠናው trading እና ሎጂስቲክን ይጨምርና manufacturing ኡንም ሰማው እነዚህ assembly value addition ላይ የሚሰሩም አይነት ተጨምረውበት በተለይ ግን ንግዱ የሚቀላጠፍበት ስለሆነ የሕግ ማዕቀፉም የተለየ ነው፣ መሰረተ ልማቱም የተለየ ነውና እነዚህን component ኦች ጨምረን ወደ ነፃ ንግድ ቀጠና የቀየርነው።
መልካም። ስለዚህ ለምን ተመረጠ ድሬዳዋ?
እንግዲህ አንደኛው ከመሰረተ ልማት አንጻር ነው። መሰረተ ልማት ቅድም ያልኩት የድሬዳዋ ኢንዱስትሪ ፓርክ ባቡር መንገዱም ፈጣን መንገዱም የጅቡቲ በፓርኩ ጋር ነው የሚያልፈው። አሁን እየሰራን ያለነው ባቡሩም ነፃ ንግድ ቀጠና ውስጥ ገብቶ አራግፎ የሚወጣበትን መንገድ እያየን ነው ከሚመለከታቸው የመንግስት ተቋማት ጋር። ሌላኛው በቅርባችን 2 ኪሎ ሜትር ደግሞ እንደዚሁ ደረቅ ወደብ አለ። እሱንም access የማድረግ እድል ይሰጠናል። ፈጣን መንገዱ አለ እና most important ደግሞ ለጅቡቲ port ቅርብ መሆናችን ደግሞ ወደ ድሬዳዋ ትኩረት እንዲሰጥ አድርጓል።
መልካም። ባለኝ መረጃ መሰረት በድሬዳዋ ነጻ የንግድ ቀጠና ከሀገር ውስጥም ከውጭም የመጡ ባለሀብቶች እየሰሩ የሚገኙ እንዲሁም ደግሞ በምዝገባ ላይ ያሉ አሉ። ምን ያክል አልሚዎች በዚህ ሂደት ውስጥ አሉ? ምን ያክልስ ደግሞ ተሰማርተው ስራው ላይ አሉ ማለት እንችላለን?
እንግዲህ እየጀመርን ነው። እኛ ከመሰረተ ልማቱም ከሌላውም አስፈላጊ አስቻይ ነገሮች ሁሉ ዝግጅት ጨርሰናል። ቅድም እንዳልኩት የተወሰኑ ባለሀብቶች site visit አድርገው የ license ጉዳይ ላይ ናቸው። So ለጊዜው 11 ባለሀብቶች interest አሳይተው ኢትዮጵያ ኢንቨስትመንት ኮሚሽን ጋር license የማውጣት ሂደት እያደረጉ ነው። So እኛ expect የምናደርገው 11 ሳይሆን ሁለት ባለሀብትም ገብቶ ኦፕሬሽን ከተጀመረ ጅቡቲም ዱባይም operate የሚያደርጉ ብዙ ነፃ ንግድ ቀጠና ላይ experience ያላቸው ባለሀብቶች አሉ፣ ፍላጎት ያላቸው ግን operational እስኪሆን እየጠበቁ ያሉ። So once ባለሀብቶቹ ገብተው ቦታውን ተረክበው እቃ ማውጣት፣ ማምጣት፣ ማሰራጨት ሲጀምሩ በርከት ያለ ጥያቄ እንደሚመጣ እናስባለን። የሚያሳየንም እሱ ነው። በነበረን የልምድ ልውውጥም ከሌላ ሀገራት ጋር so እንደ ኮርፖሬሽን አሁን ያለው መሰረተ ልማት በቂ ነው ብለን አናስብም። ሌላ ማስፋፊያ ፕሮጀክትም ጎን ለጎን እየሰራን ያለ ነው። So ይሄኛው ሲሞላ ደግሞ phase two ን ደግሞ operational የምናደርግበትን አስተሳሰብ ይዘን ነው እየሄድን ያለ ነው።
መልካም። አቶ ፍጹም፣ ያው እንደሚያውቁት በደንብ የምስራቁ ክፍል የሚታወቀው በንግድ ነው። ድሬዳዋ ቀደም ለምሳሌ ለምን ነፃ የንግድ ቀጠና ብሎ መጀመሪያ ተመረጠ ብለን ስናስብ አንደኛ infrastructure ኡ ለሁሉም ነገር ቅርብ መሆኑ፣ ትራንስፖርት፣ ብዙ ነገሮችን አነሳን። ግን ምስራቁ ክፍል ደግሞ በባህሪው የሚታወቅበት በተለይ ንግድ ላይ ጎልቶ የሚታይ ሀረር፣ ድሬዳዋ ናቸው። ምናልባት ይህ ነፃ የንግድ ቀጠና ምን ፋይዳ ይኖረዋል ከዚህ አንጻር?
እንግዲህ አዎ፣ ትልቁ ነገር እሱ ነው። በተለይ ደግሞ ይሄ አካባቢ በንግድ የታወቀ መሆኑ ልምምድ already አለ ማለት ነው። የንግድ ልምምዱ አለ። ያለውን ንግድ ልምምድ ግን ወደ ህጋዊ መስመር ማስገባት፣ ሳይንሳዊ በሆነ መልኩ ማስኬድ፣ ሀገርንም ነጋዴውንም ሌላውንም ተጠቃሚ ማድረግ በሚችል አሰራር ማዕቀፍ ውስጥ ማድረግ important ነው። ከዚህ አንጻር ነፃ ንግድ ቀጠናው ለብዙሃኖች የመወዳደሪያ ሜዳ ነው የሚፈጥረው። ከትንሽ ኢንቨስትመንት እስከ ትልቅ ገብተው መስራት የሚችሉበት ስለሆነ ልምምዱ ጥሩ ነው፣ ይጠቅማል። So ህጋዊ ማዕቀፉን system ውስጥ ገብቶ ደግሞ operate ማድረግ የተሻለ እውቀት፣ የተሻለ አቅም የሚያገኙበት ይሆናል። ምክንያቱም የውጭ ኢንቨስተሮችን expect ስናደርግ አንዳንዶቹ ከ local ባለሀብት ጋር አብረው በ JV የሚሰሩበት አሰራርም ስለሚኖር ይሄ ልምምድ፣ ይሄ አቅም፣ ገንዘብ ካለ ደግሞ international ተሞክሮን የሚያውቁ ባለሀብቶች ጋር ማስተሳሰር ከተቻለ በተሻለ መልኩ ሁሉንም ጠቃሚ የሆነ የንግድ ስርዓት መፍጠር ይቻላል እና ልምምዱ በጣም important ነው።
ስለ ድሬዳዋ ነፃ የንግድ ቀጠና ስንነጋገር ስለ ድሬዳዋ ብቻ እያወራን አይደለንም። ስለ ኢትዮጵያ ብቻም እያወራን አይደለም። በአህጉር አቀፍ ደረጃ ትልቅ ርዕሰ ጉዳይ ሆኖ ዓለም ላይም ደግሞ ትልቅ ፍላጎት ያለንበት ዘርፍ ነው። የምጣኔ ሀብት ባለሙያዎች የሚከራከሩበት አንድ ሀሳብ አለ እዚህ ጋር። እሱ ምንድን ነው? በቂ ምርት የሌለው ሀገር በነፃ ንግድ ቀጠና ውስጥ ተሳትፎ አትራፊ ሳይሆን ተጽዕኖ የሚደርስበት ሀገር ነው ብለው ይስማማሉ። በዚህ ረገድ ኢትዮጵያ ምንድን ነው ግቧ?
እንግዲህ ዋናው አነሳሳችን ነው የሚወስነው። ነፃ ንግድ ቀጠናን የምንከፍተው ሀገር ውስጥ ያመረትነውን ብቻ ኤክስፖርት ለማድረግ አይደለም። ቢቻልና export ኣችን ከ import ከምናደርገው ቢበልጥ ሁላችንም እንመኛለን። የውጭ ምንዛሪያችንን በዛው ስለሚያድግ ማለት ነው።
መመኘት ብቻ ሳይሆን መጋበዝ አለው። ለዛ የሚያስችል ነገር አለ።
እሱን ነው እንግዲህ አሁን እንደ ሀገር እየተሄደ ያለውን በግብርናውም በኢንዱስትሪውም ብዙ ጥረቶች አሉ። ግን balance ማድረግ፣ import ና export ኡን balance ማድረግ ነው ዋናው ቁም ነገር። ዞሮ ዞሮ የነፃ ንግድ ቀጠናው መመስረት 100% ሀገር ውስጥ የተመረቱ ምርቶችን ኤክስፖርት ለማድረግ በሚል እሳቤ አይደለም። ነፃ ንግድ ቀጠናው import ኡንም export ኡንም ያሳልጣል ከሚል እሳቤ ነው የተነሳው። So አንደኛው of course export ይደረግበታል። ደግሞ በተመሳሳይ መልኩ ሀገር ውስጥ የሚገቡ commodity ዎች ብዙዎቹ ማህበረሰቡ የሚጠቀምባቸው፣ ብዙ import የሚደረጉ ነገሮች ሌላ ሀገር ያሉ ነፃ ንግድ ቀጠናዎች ላይ store እየተደረጉ ከዛ ወደ ሀገራችን የሚገቡ ናቸው። ብዙ የኢትዮጵያ ነጋዴዎች፣ የኢትዮጵያን ባለሀብቶች ጅቡቲ ላይም ዱባይ ላይም ሌላው ዓለም ላይም ነፃ ንግድ ቀጠና ላይ ቦታ ተከራይተው or warehouse ተከራይተው operate ያደርጋሉ። So እቃ ከዛ ነው የሚያመጡት። ስለዚህ ያንን እኛ ሀገር መፍጠር ከቻልን፣ ባለሀብቶቹ እዚህ import, I mean invest ማድረግ ከቻሉ ከጅቡቲ ቀጥታ ድሬዳዋ እቃ ያስገባሉ ማለት ነው። ያ እቃ ለማህበረሰቡም ለ local ገበያው መቅረብ የሚችል ነው በአንድ መልኩ። በሌላኛው መልኩ ደግሞ re-export ማድረግ የሚፈልጉ፣ ለምሳሌ የኢትዮጵያ ጎረቤት ሆነው landlocked የሆኑ ሀገራት South Sudan ን መውሰድ እንችላለን፣ ኡጋንዳ መውሰድ እንችላለን። So ባለሀብቶች ከቻይና ምርት አምጥተው ድሬዳዋ ላይ store አድርገው ከቻሉ value add አድርገውበት፣ value addition ኑ በ labeling ሊሆን ይችላል፣ በ packaging ሊሆን ይችላል፣ some component ጨምሮ ሊሆን ይችላል። Value add አድርገው ደግሞ re-export ማድረግ ቢችሉ ወደ ሌላ አፍሪካ ሀገራት regional integration ኑ አሁን ነው የሚመጣው፣ እንዲህ ሲሆን ነው የሚመጣውና ኤክስፖርት አደረጉ ማለት አሁንም እንደ ሀገር የውጭ ምንዛሬ እናገኛለን። በሌላው መልኩ ደግሞ import የሚደረጉ ነገሮች freely ከድሬዳዋ ነፃ ንግድ ቀጠና ኢትዮጵያ ውስጥ ያሉ ነጋዴዎች መጥተው መገበያየት ከቻሉ ሰንሰለቱን እናስቀራለን። ሰንሰለት በበዛ ቁጥር cost ኡም ከፍተኛ ነው የሚሆነው። So ህብረተሰቡ ላይ ነው ጫናው ማለት ነው የ cost ኡ። አሁን ግን ሰንሰለቱ ባጠረ ቁጥር ከጅቡቲ port ቀጥታ ድሬዳዋ፣ ከድሬዳዋ ደግሞ ቀጥታ ለአከፋፋዮች ከዚህ መጥተው የሚገዙና ለማህበረሰቡ የሚያደርሱ ከሆነ cost wise ማህበረሰቡም ተጠቃሚ ይሆናል። ሌላኛው ትልቁ ጥቅም ድሬዳዋ ነፃ ንግድ ቀጠና ያመጣል ብለን የምናስበው የምርት እጥረትን ይፈታልናል ብለን እናስባለን። በተለያዩ ጊዜ ኢትዮጵያ ውስጥ የሚከሰቱ የምርት እጥረቶች አሉ። በተለይ basic የምንላቸው ሰው consume የሚያደርጋቸው። So ነፃ ንግድ ቀጠናው ለባለ ሀብቶቹ in bulk ከቻይና ሊሆን ይችላል፣ ከተለያዩ ሀገር ምርቶችን አምጥተው ነፃ ንግድ ቀጠና ላይ store አድርገው ባስፈለገ ሰዓት ለፈለጉት ጊዜ store ማድረግ ስለሚችሉ ባስፈለገ ሰዓት ለ local market ኡ ማቅረብ አማራጭ ይሰጣቸዋል። አይ ደግሞ ኤክስፖርት አግኝቻለሁ ካሉ ደግሞ የሚገዛ የአፍሪካ ሀገር ካገኙ መልሰው ደግሞ re-export የሚያደርጉበት አሰራር አለ። So እነዚህ ሁሉ ተደምረው የሀገር ኢኮኖሚ ላይ ጥሩ የሚባል በጎ contribution ነው እንጂ ያለው ያን ያህል ስጋት የሚባል አይደለም። ምናልባት አስተያየት ሀገራት implement የሚያደርጉበት መንገድ ሊለያይ ይችላል። እኛ ግን ያየነው ነፃ ንግድ ቀጠናው import ኡንም export ኡንም እንዲያሳልጥ ታሳቢ ተደርጎ ነው።
እርስዎ እንደ አማካሪ፣ እንደ ባለድርሻ አካል manufacture ኡ ወይም ደግሞ ግብርናው በዚህ ልክ ዝግጁ ነው ብለው ያምናሉ?
እንግዲህ ጥረቶች እንዳሉ ነው ሁላችንም እያየን የመጣ ነው። ዋናው consider መደረግ ያለበት ሁሉ ነገር ሞልቶ አይጀመርም። ጎን ለጎን ማስኬድ ያስፈልጋል።
Green light የሚያሳየን ጅምር አለ።
አዎ፣ እንግዲህ እንደ ሀገር ስንዴ ኤክስፖርት እያደረግን ነው አይደለም? ቀጣይም ሌሎች ኤክስፖርት የሚደረጉ ያሉ ቡናም ሰሊጥም፣ እነሱም እኮ value add ተደርጎባቸው ነፃ ንግድ ቀጠና ውስጥ ኤክስፖርት ቢደረጉ ደግሞ የተሻለ የውጭ ምንዛሬ ግኝት ይገኛልና ጥሩ green light አለ። ግን ያ እስኪሞላ፣ ለምሳሌ የስንዴ ኤክስፖርት ከገደብ በላይ እስኪሆን ድረስ ቁጭ ብለን አንጠብቅም። ጎን ለጎን እየሰሩ ግብርናውን ከኢንዱስትሪው እያስተሳሰሩ ኤክስፖርት ግኝቱን ማሳደግ ይቻላል።
መልካም። በዓለም ባንክ የ2019 መረጃ መሰረት ይህ የአፍሪካ ነጻ የንግድ ቀጠና ስምምነት ሙሉ በሙሉ ቢተገበር 30% የሚሆኑ አፍሪካውያን ሙሉ በሙሉ ከዝቅተኝነት ወይም ደግሞ ከታችኛው ድህነት ይወጣሉ ይላል። በመካከለኛ ድህነት የሚኖሩ 70 ሚሊዮን ዜጎችን ደግሞ ከዚህ ድህነታቸው ውጭ ያደርጋል ወይም ደግሞ ከዛ ነፃ ያደርጋቸዋል ይላል። ከዚህ አንጻር ኢትዮጵያ ምንድን ነው ግቧ? ለምሳሌ አምራቹን ዘርፍ ማሳደግ ነው? የሆነ ቁጥር ያለው ዜጋ ስራ እንዲያገኝ የስራ እድል መፍጠር ነው? ግብርናው እንዲያድግ ነው? ምንድን ነው ግቡ?
እንግዲህ እንደ ፖሊሲው ነው የሚወሰነው። ዞሮ ዞሮ ሁሉም ላይ ሙከራዎች እንዳሉ ነው እኔ የሚገባኝ። Industrialization ኑን ለማፋጠን አንደኛው የኢንዱስትሪ ፓርኮች ልማት ኮርፖሬሽን የተቋቋመው industrialization ለማፋጠን ነው። በሌላ መልኩ ደግሞ ወደ ግብርናው ደግሞ ግብርናው more mechanized የማድረግ፣ process አድርጎ ዝም ብሎ የ raw ን ከመላክ ይልቅ process አድርጎ የመላክ ስራዎች ደግሞ እንደዚሁ በሌላ በ agro ኢንዱስትሪ ፓርኮች ደግሞ ጥሩ ልምምድ አለ። በዚህ በኩል ደግሞ industrialization ኑም ጎን ለጎን አብሮ እየሄደ ነውና እነዚህ ደግሞ የስራ እድል ፈጠራን ያፋጥናሉ፣ የውጭ ምንዛሬ ግኝትን። So እንግዲህ ሁሉም በየሚዛኑ ነው የሚታየው።
ሌላኛው መነሳት አለበት ብዬ የማስበው፣ መቼም ቀደም ብዬ መግቢያ ላይም ሳነሳ እንደነበረው ይህ የአህጉር ጉዳይ ነው፣ የአንድ ሀገር ብቻ አይደለም። So የሰላምና የደህንነት ጉዳይ በጣም አሳሳቢ ነው። በተለይ ለኢትዮጵያ ባለሀብት እንዲመጣ፣ የውጭ ቀጥተኛ ኢንቨስትመንት እንዲያድግ ለምትፈልግ ሀገር ሰላምና ደህንነቱ የተጠበቀ መልካም ወይም ደግሞ infrastructure ኡ የተሟላ መሆን ይሻልና ምናልባት ይሄኛው ነጻ የንግድ ቀጠና ጅማሮ ከሰላምና ደህንነት አንጻር ምን ይመስላል? Infrastructure ኡ ላይም የተጀመሩ ነገሮች አሉ እያልከኝ ነበር። ካሜራ፣ security፣ አጠቃላይ የኔ የተመለከተ እሱንም እናንሳው እስኪ።
ትልቁ important ኡ ነገር ስንጀምር ትንሽ ሊሆን ይችላል፣ እየሰፋ ሲሄድ አንድ ሀገር ማለት ነው ነፃ ንግድ ቀጠና daily ግብይቶች የሚካሄዱበት፣ import የሚደረግበት፣ ኤክስፖርት የሚደረግበት፣ so ብዙ እንቅስቃሴ ያለበት ነው እና እሱን ደግሞ የተጠበቀ ማድረግ ያስፈልጋል። ምክንያቱም የሚፈጠሩ ችግሮች impact ኡ በጣም ከፍተኛ ነው የሚሆነው። ኢንቨስትመንት ነው after all፣ so በጥንቃቄ ማየት ይፈልጋል። ከዚህ አንጻር የ security ው infrastructure የ physical ም ይሁን በ IT የተደገፈውም infrastructure more modern እንዲሆን ስራዎች ሰርተናል። ዘመናዊነት የተላበሰ እንዲሆን ስራዎች ተሰርቷል። ሌላኛው ደግሞ የ system integration በተቋማት መሀል፣ ምክንያቱም ነፃ ንግድ ቀጠናውን more የ custom issue ነው እና የ custom system ኦች ለባለሀብቱ የተቀላጠፉ እንዲሆኑ እና more secure የሆኑ እንዲሆን ደግሞ የ custom ኮሚሽን የራሱን ስራ ሲሰራ ቆይቷል። System ኦችን integrate የማድረግ ስራም እየተሰራ ነው። So security ላይ፣ ደህንነት ላይ ያን ያህል የሚያሰጋ ነገር የለም። ግን ሁሌ monitor ማድረግ ይፈልጋል። ሁሌ እርግጠኛ መሆን ይፈልጋል።
ድሬዳዋ ነጻ የንግድ ቀጠና ገና ጅማሮ ላይ ነው፣ አዲስ ነው። I think እንግዲህ በጣም ፈላጊዎች ናችሁ ባለሀብቶች እንዲመጡ። እነማን እንዲመጡ ትመክራላችሁ ወይም ትፈልጋላችሁ? ነጋዴ ይምጣ፣ አምራቹ ዘርፍ ይምጣ፣ ገበሬው ይምጣ ወይስ ሎጂስቲክስ ላይ ያለው እነማን ቢመጡ ነው አሁን በተለይ recommend የምታደርጉት?
እኛ እንግዲህ በዚህ ሴክተር ላይ experience ኡ ያለ ቢመጣ የተሻለ፣ ነገም ሌላ ነፃ ንግድ ቀጠናዎች እንድናለማ እድሉን ይሰጠናል። እንማርበታለንም የመጀመሪያችን ስለሆነ። Of course የተለያዩ ሀገር ተሞክሮችን አይተናል። Practically ደግሞ ልምድ ያላቸው፣ እዚህ ሴክተር ላይ ሲሰሩ የነበሩ፣ አሁንም ሊገቡ የተዘጋጁትን ባለሀብቶች ጥሩ profile ያላቸው፣ ሌላ ዓለም ላይ ነፃ ንግድ ቀጠና ውስጥ operate እያደረጉ ያሉ፣ እየሰሩ ያሉ ባለሀብቶች ናቸው። So የእነዚህ መምጣት ደግሞ አካባቢ ላይ ያሉ ነጋዴዎችን፣ ሀገር ውስጥ ያሉ ባለሀብቶችን፣ ብዙ exposure ኡ የሌላቸው ግን አቅሙ ያላቸው፣ ፍላጎት ያላቸውን ከማበረታታት አንጻር፣ የሚማሩበት platform ከመፍጠር አንጻር advantage ያለው experience ያላቸውን ማስገባት። So focus ኣችን ንግድ ላይ ነው፣ ሎጂስቲክስ ላይ ነው። So ልምድ ያላቸው የ logistics company ዎች ይሳተፋሉ ብለን እናስባለን። የሚያሳየንም አሁን እሱ ነው። ልምድ ያላቸው trading ላይ የተሰማሩ ኢትዮጵያንም የውጭ company ዎችም ይመጣሉ ብለን expect እናደርጋለን። እንዳልከው ደግሞ የሀገር ውስጥ ባለሀብትም ልምዱ የሌላቸውንም በጋራ የሚሰሩበትንም አሰራር እንዲሁ እየፈጠሩ መሄድ ያስፈልጋል።
መልካም። 54 ሀገራት የሚወዳደሩበት፣ የሚሳተፉበት፣ ሁሉም ትርፍ የሚፈልግበት አማራጭ ማለት ይህ የአፍሪካ ነጻ የንግድ ቀጠና ነው። ምናልባት ቀደም ብለው እርስዎ መግቢያ ላይ አንድ ነጻ የንግድ ቀጠና ብቻውን አዋጭ እንዳልሆነ ያምናሉ። ሌሎች ማስፋፊያዎች ማድረግ ያስፈልጋል። በሌላ በኩል ደግሞ ኢትዮጵያ ብዙ ጊዜ የምትተችበት በዚህኛው ዘርፍ አንዳንድ የኢንዱስትሪ ፓርኮች ያሉበትን ነባራዊ ሁኔታና የአካባቢውን potential ያጠኑ አይደሉም፣ ከዛ ጋር የተገናዘቡና የተናበቡ አይደሉም ተብሎ ትችት ይቀርብባቸዋል። ምናልባት ይህን በመቅረፍ ረገድ ቀጣይ ሌላ ነጻ የንግድ ቀጠና ያስፈልገናል ከድሬዳዋ ውጭ ምን የታሰበ ነገር አለ?
አሁን እንግዲህ እሳቤው ድሬዳዋን functional እናርግ፣ አዎ፣ lesson እንውሰድ።
የመጀመሪያው።
So ጥሩ ተሞክሮችን እየቀመርን፣ የገጠሙንን challenge ኦች መፍትሄ እያበጀን ወደ ሌላ አካባቢ መሄዱ አይቀርም። የሚሄደው ግን ንግዱ በሚፈልገው environment ነው እንጂ በሌላ እዚህ ጋር እንገንባ፣ እዚህ ጋር እንፍጠር በሚል አይደለም። Of course ኢንዱስትሪ ፓርኮችም የራሳቸው ጥናት ተሰርቶላቸው አዋጭነት ጥናቱም በ criteria ው መሰረት የተሰሩት በተለያዩ ምክንያቶች function ላያደርጉ ይችላሉ። ነፃ ንግድ ቀጠናውን ግን በሂደት ያሉ criteria ዎች አሉ። የት ቢሆን የተሻለ አዋጭ ነው የሚለውን ተንተርሰን፣ በተቻለ መጠን ደግሞ ለ port ቅርብ የሆኑ አካባቢዎችን በማጥናት በቀጣይ የምንሄድበት ነው።
መልካም። ኢትዮጵያ በብዙ ነገሮች ለአፍሪካውያን ምሳሌ ናት። ከነጻነት ከብዙ መንገድ ብንመለከተው ምናልባት ይህኛውን ስምምነት ለመፈረምም ከመሪዎቹ ተርታ ትመደባለች። የምስራቅ አፍሪካ ላይ ያላት ደግሞ የጂኦፖለቲክስ ሚና ይታወቃል፣ ምን ያክል የአውሮፓውያኑ የአይን ማረፊያ እንደሆነች። ምናልባት ይህኛውን ስምምነት ከተፈረመ በኋላ ኢትዮጵያ በአጭር ጊዜ ልንለው እንችላለን ይህኛውን ነጻ የንግድ ቀጠና ወደ ተግባር ስታስገባ ምን feedback ኦች አሉ? ምናልባት ከአጠቃላይ ከቀጠናው ዲፕሎማት አንጻር ምንድን ነው ያለው feedback?
ትልቅ ትልቅ news ነው አይደለም አካባቢ ላለ ሀገራት፣ ለአውሮፓያኖቹም። ምክንያቱም ብዙ ተሞክሮች አሉ ሌላ ዓለም ላይ ነፃ ንግድ ቀጠናዎች ወይም special economic zone ኦች እንዴት የሀገር ኢኮኖሚን በአንድ ገልብጠው የተሻለ ደረጃ ላይ ሀገራት እንዳደረሰ experience ኡ አለ። ቻይናም የተለያዩ ሀገር ላይ በጥንቃቄ ከተያዘና በአግባቡ ከተሰራበት። So ይሄንን እንግዲህ ደፍሮ መጀመር ብዙ effort ይፈልጋል፣ ብዙ commitment ይፈልጋል። So የመንግስት ተቋማትም ሲያደርጉ የነበረው እሱን ነው። ከሌላው የ business environment ወጣ ባለመልኩ ባለሀብቱን ሊያበረታታ የሚችል፣ የባለሀብቱን ስራ ሊያቀላጥፍ የሚችሉ system ኦች risk ም ቢኖራቸው እሱን mitigate ማድረጊያ የተቀመጠ ሲኬድ ቆይቷል። እና ይሄንን ብዙ ሀገራት አሁንም በዚህ አንድ ሳምንት ብዙ ሀገር አምባሳደሮች ጎብኝተውናል። ለመጎብኘትም ጥያቄ ያቀረቡ አሉ። So እንደ አንድ turning point የሚያዩት ሀገራት አሉ። ስለዚህ እሱን expectation ግን properly manage እያደረጉ በደንብም ለሀገር ኢኮኖሚ contribute ማድረግ እንዲችል፣ በደንብም ለ regional integration ኑ አንድ input መሆን እንዲችል በደንብ ክትትልና ድጋፍ ማድረግ ይፈልጋል። በዛ ደረጃ ነው እንግዲህ ሁሉም የመንግስት ተቋማት በአንድ steering ኮሚቴ ተቋቁመው every week progress ኡን evaluate እያደረጉ ያሉት እና attention ኑም ከፍተኛ ነው፣ expectation ኑም ከፍተኛ ነው። ስለዚህ እሱን በአግባቡ manage እያደረጉ መሄድ ይፈልጋል።
አጠቃላይ አፍሪካውያን ከ13 እስከ 15% የሚሆነውን የንግድ ግንኙነታቸውን አፍሪካ ሀገራት ጋር ሲያደርጉ፣ አውሮፓውያን ደግሞ በአንጻሩ ከ60ና 60% በላይ የሆነውን ንግዳቸውን እርስ በራሳቸው ይከውናሉ። ምናልባት ከዚህ አንጻር ብዙ ተስፋ የሚጣልበት እንደሆነ አምናለሁ። ነገር ግን ይህ ጅምር ነው። ወደፊት ገና ብዙ ነገሮች ይመጣሉ ብዬ አስባለሁ። አቶ ፍጹም፣ ላደረግነው ቆይታ እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለነበረን ጊዜ።
መልካም። ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን በድሬዳዋ ነጻ የንግድ ቀጠና መሰረት አድርጎ ይህንን ትኩረት በማድረግ ነበር ቆይታ ያደረግነው። የፕሮግራሙ አዘጋጅ አብርሃም ታደሰ ከእናንተ ጋር ቆይታ ሳደርግ እጅግ ደስ እያለኝ ነበር። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት እስከምንገናኝ በያላችሁበት ጤና ይስጥልኝ።